ሰላም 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 ቤተሰቦቻችን፣ እንግዲህ ወደ ቢሾፍቱ ጉዟችንን እያደረግን ነው። እዚህ ያሉ ቤተሰቦቻችን አሉ የምንጠይቃቸው፣ በጣም ፍቅር የሆኑ፣ ብዙ ስኬት ላይ ያሉ፣ እንዲሁም ደግሞ ለእኛ ማስተማሪያ ይሆናሉ ብለን የምናስባቸውን ሰዎች ከእናንተ ጋር ሆነን ልንጎበኛቸው እየሄድን ነው። መስከረም ጠብቷል። ይኸው እንደምታዩት አገር ምድሩ አረንጓዴ ሆኗል። እንግዲህ በጣም ደስ ይላል። እንግዲህ ያው አዲስ ዓመት ሁሌም አዲስ ኃይል ይዘን የምንነሳበት ነው። አሁን የምናገኛቸውን ቤተሰቦቻችን አዲስ ኃይል፣ አዲስ ጉልበት ይሆኑናል ብለን እናስባለን። እንግዲህ እነሱን ሄደን እናወራለን። ወደ እሱ እየሄድን ነው። መልካም ጊዜ፣ አብረን እንቆይ።
ኧረ እየቀለድሽ ነው አንቺ እንዴ? ኧረ እሺ ነው አንቺ እንዴ?
እንዴት ነው?
እንዴ ኧረ ጩቲ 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 እንዴት ነሽ አባቴ?
እንዴት ነው? ሰላም ነው? ሰላም ነው?
አለሽልኝ አባቴ። ኧረ አድናቂሽ ነኝ ምናምን ነገር አለሽልኝ አባቴ። እና ልብስ
ለኔ ነው? የእውነት?
የምር።
በጣም አመሰግናለሁ።
ብታዩ ደስ ይላል።
Thank you፣ በጣም አመሰግናለሁ። እንደውም ፏ ብዬ እሄዳለሁ። በዚች ነው። የመጀመሪያው እንግዳችን ቤት ደርሰናል። ሌተናል ኮሎኔል ናቸው። ደስታ ኃይለ ገብርኤል ይባላሉ። ከ50 ዓመት በላይ በትዳር ቆይተዋል። በጣም የሚያስገርም ነው። የፍቅር ህይወታቸው ለእኛ በጣም ያስተምረናል። በተለይ ፍቅርን ደግሞ በተመለከተ በጣም ብዙ ነገር እናውቃለን። ፍቅር ይስጠን እያለን እንደምንጸልየው ሁሉ ፍቅር ምን ማለት መሆኑን የሚያስረዳን ቤተሰብ ነው የመጣ ነው። እስቲ ደግሞ ገብተን ምን እንደሚሉን የትዳር ገጠመኞቻቸውን ደግሞ አብረን እንሰማለን ማለት ነው። ኑ አብራችሁ። እንግዲህ ያው እንደነገርኳችሁ ሌተናል ኮሎኔል ናቸው። ስለዚህ ጠንቀቅ ማለት አለብኝ።
ግን ግድ የለም፣ በፍቅር ከ50 ዓመት በላይ የቆየ ሰው ከፍቅር ውጭ ምንም አያውቅምና ፍቅርን ይሰብኩናል ብዬ አስባለሁ። ስለዚህ መፍራት ያለብኝ አልመሰለኝም። አብረን እንከታተላለን። አብራችሁን ሁኑ። እንኳን አደረሳችሁ ብለናል።
እንግዳ መጣ። ሰላም አክቲቭ ሁን እንጂ ኮሎኔል።
ሰላም ለዚህ ቤት።
ጤና ይስጥልኝ።
እንዴት ናችሁ?
እንደምን አላችሁ?
እንዴት ነው?
ሰላም ናችሁ?
ሰላም ናችሁ?
በገነጋ እንዴት ነው?
ሰላም ነው። እንዴት ናችሁ?
ሰላም።
እባካችሁን አረፍ በሉ። ሰላም ነው። የእነዚህ ድንቅ የፍቅር ታሪክ ያላቸው ቤተሰቦች መሀል ተገኝተናል። ለእኛ ብዙ ነገር ይነግሩናል ብለን እናስባለን። በቅድሚያ ግን ራሴን ላስተዋውቃችሁና አርቲስት ነኝ፣ ሚሊዮን ብርሃኑ ይባላሉ ሙሉ የመታወቂያ ስሜ። እና የእናንተን የህይወት ተሞክሮ እንግዲህ ለአድማጮቻችን እና ለተመልካቾቻችን ለማስተላለፍ ነው እዚህ የተገኘ ነው። እና ከእናንተ ብዙ ነገር እንማራለን፣ ከእናንተ ብዙ ነገር እናውቃለን ብለን የመጣ ነው። እናንተ ጋር እንድንመጣ ቤተሰብ እንድንሆን ዳቦም እንደዚህ ደፍታችሁ ስለተቀበላችሁኝ በቅድሚያ በጣም አድርጌ አመሰግናለሁ።
እናመሰግናለን።
አሁን ብዙ ጊዜ ጸሎታችን ላይ ፍቅር ይስጠን ብለን ነው መጀመሪያ ጸሎት የምናደርገው እና እኚህን የመሰሉ እናት በምን ምክንያት አወቋቸው? እንዴት ተዋወቃችሁ?
በውትድርና ዓለም ውስጥ ለመግባት በመጣሁበት ጊዜ እዚህ ደብረ ዘይት አየር ወለድ ነው ተቀጥሬ የመጣሁት። እዚህ በነበርኩበት ጊዜ ያው እዚህ አካባቢ ራሴ አገልግሎት እየሰጠሁ ባለሁበት 7 ዓመት ሲሞላን ጋብቻ መፈጸም የምንችለው 7 ዓመት ከሞላን በኋላ ነው። ያለበለዚያ ጋብቻ አይፈቀድልንም። 7 ዓመቴን እንደጨረስኩ ያው ከእሷ ጋር ተገናኘን። ተገናኝተንም ያው ለጋብቻ የሚያበቃ ሁኔታዎችን ስለፈጠር በባህላዊ ጋብቻ ማለት ያው በአካባቢ ሽማግሌዎች ተጋብተን እስከ ዛሬው ድረስ አለን። ግን ህይወታችን አሁን አብረን እንኑር እንጂ መራራውን ህይወት የተወጣችው ብቻዋን ነው። እኔ በአብዛኛውን ያሳለፍኩት በረሃ ነው። በግዳጅ ላይ ስለሆነ ብዙውን ችግር ልጆቿን ለማሳደግ ጥራ ግራ ራሷን አቋቁማ አሁን እንደ ዛሬው ለዛሬ መጠይቅ እንኳን ለመብቃት እድሉን ያገኘሁት በእሷ ነው ማለት እችላለሁ። ምክንያቱም እኔ በአብዛኛው እዚህም ቢሆን በቅርብ ርቀትም ሆኜ ቢሆን አብረን የምንኖርበት ጊዜ አጭር ነው። በአብዛኛው በውትድርና በአሰልጣኝነትም ስለምለይ ራቅ ብዬ ስለሚሄድ አሁን አሁን ራሱ እንኳን በዚህ እድሜ ከእሷ ጋር ብዙ ጊዜ አብረን የምንቆይበት ጊዜ የለም ነበረ። እኔ ከ8 ዓመት በላይም ተለይቻት ቆይቻለሁ፣ ወደዚህ ሳልመጣ ማለት ነው። በዚያ ጊዜ ውስጥ ይሄ 8 ዓመት ጊዜ ውስጥ ራሷን ለመርዳት ራሷ በጥረት ቆይታ እኔንም አስባ ቤቴን ብላ ቆይታ እዚህ እንድደርስ ያደረገችኝ አንዷ እሷ ናት። 50 ዓመቱም እንዲሞላ ያደረገችው እሷ ናት ማለት እችላለሁ። ስለዚህ ለእሷ ክብር አለኝ።
አመሰግናለሁ።
በጣም የሚገርም አገላለጽ ነው የገለጿቸው እና እማዬ ደግሞ ብዙ ነገር ይነግሩናል ብዬ ተስፋ አድርጋለሁ። መቼም ያው አሁን ኮሎኔል እንደሚሉት ብዙ ጊዜ የልጆች ኃላፊነት እርሶ ላይ ነው የተጫነው። በዚህ ላይ ደግሞ አባትና እናት አንድ ላይ ሲሆኑ የሚሰጠውን አይነት ጥንካሬ ብቻውን ሆኖ ደግሞ ልጅ ማሳደግ ትንሽ ከበድ ያለ ነው እና እስቲ እንዴት እንዴት አለፈ ያ ሁሉ ነገር?
በመጀመሪያ ለዚህ ያደረሰኝን ፈጣሪ አምላክ ላመሰግን ነው እወዳለሁ። ከምንም በላይ በቃ እግዚአብሔር ነው ሁሉን አድራጊና የእግዚአብሔር ጥበብ ነው ይሄ ራሱ ዛሬ የእግዚአብሔር ጥበብ ነው እዚህ ቤት እየተጠበበ ያለው።
ስለዚህ አምላኬን አመሰግነዋለሁ። ተዋደን ማንም ሰው እንደሚፋቀረው ተፋቅረን 24 አመት፣ እሱ በ24 አመቱ እኔ በ17 አመቴ ተገናኝተን ነው የተጋባ ነው እና በ1966 ዓመተ ምህረት ተጋባን። ከዛ ወዲህ ይኸው እንግዲህ 69 መቶ አለቃ ኮርስ ወሰደ፣ ወጣ። በቃ የመጀመሪያ ልጃችን የ5 ወር ልጅ ሆና ወጣ ወጣ በቃ። እና በአስመራ መሬት ነው ህይወቱን ያሳለፈው ማለት እችላለሁ። ያው እዚህ መጽሐፉ ላይ ብዙ የህይወት ታሪኩ ተገልጿል። የመጀመሪያ ህጋዊ ልጃችን ሰናይት ደስታ ናት። ህጋዊ ልጃችን ሰናይት ደስታ ነች። ዛሬ እሷ የአራት ወንዶች ልጆች እናት ነች፣ የአዲስ አበባ ማለት ነው። እና ሁለት ሴት አንድ ወንድ ነው ያፈራ ነው። እሷንም በሰርግ ድሬ፣ የምትቀጥለዋም ለምለም ደስታ ትባላለች። እሷንም እንዳልካቸው ደስታ፣ እነሱንም ሁሉ አብረን ሆነን ድረን እነሱም ዛሬ ልጅ ልጅ አሳይተውናል። ስለዚህ እሱ ወደ ትግራይ ክልል ሲሄድ 1981 ገና አመትም ሳይሞላው በ82 ግንቦት ተማረከ። 8 አመት ተለይቻታለሁ አይደለም አለ፣ አይደለም፣ ተሳስቷል። 9 አመት ከ4 ወር ነው።
በትክክል ያውቋታል።
Sharp 9 አመት ከ4 ወር። 82 ግንቦት ተማረከ። 91 ሰኔ መጣ። ስሌቱን ማግኘት ትችላላችሁ እናንተ። አዎ፣ ያው ታሪኩ እዚህ ላይ አለ፣ እዚህ ላይም አለ። አገለገለ። ከዛ ጡረታውን ወጣ። እንደገና ደግሞ አሁን ተመልሷል። እነ ማርሻል ብርሃኑ ጁላ ደግሞ እንደገና እንፈልጋቸዋለን ብለው መልሰዋቸው አሁን እያገለገለ ይገኛል። ማርሻል ብርሃኑ ጁላ እንግዲህ ልጁ ነው፣ የሱ ልጅ።
ብዙ ታሪክ ስለሳቸው ሰምቼ እንደው በጥቂቱ ቢነግሩን ብዬ አስባለሁ። ኮሎኔል፣ በጣም አሁን ላይ በተለይ ታዋቂ የሆኑ አመራር ላይ ያሉ ሰዎች በእርሶ ስር እንደሰለጠኑ ሰምቻለሁ እና እስቲ ስለሱ ያጫውቱኝ እማዬ ካነሱት አይቀር።
ካነሳ ነው አይቀር እንግዲህ ጀነራል ፊልድ ማርሻል ብርሃኑ ጁላ 1973 ዓመተ ምህረት በኢትዮጵያ ውስጥ የተቋቋመው የመጀመሪያው ሁለተኛው ትውልድ ማለት ነው። አምስተኛ ብርጌድ አባል ነው። ሰልጥኗል በሚገባ፣ ኮማንዶውንም የአየር ወለድ ላይንም ሁሉንም አሟልቶ የሰለጠነ ብቁ ወታደር ነው። በዚህም ነው ዛሬ እዚህ ደረጃ ላይ በአመራር ላይ ያለ ከፍተኛ አስተዋጽኦ ወይም ከፍተኛ ግዳጅን እየፈጸመ የሚገኘው፣ ካገኘው ትምህርት ካገኘው ወታደራዊ እውቀት ብቁ ስለሆነ ነው። ተመልሼ ስገባ የመጀመሪያ ዙር እርምጃ የወሰድኩት አሰልጣኞችን ማሰልጠን ነው። አሰልጣኞችን ካሰለጠንኩ በኋላ አሁን ያሉት አመራሮችም ሆነ ተዋጊ ሰራዊት ስማቸውን መዘርዘር አስፈላጊ ከሆነ መዘርዘር እችላለሁ። እውነተኛው ታሪክ ድርጊቱም እነዚህን ሰዎች በመፍጠር ግንባር ቀደም ነኝ ማለት እችላለሁ።
አይበገሬው የኮማንዶዎቹ አባት የሚል በራሱ ማለት ወንደሰን መኮንን በላይ ያዘጋጀው ሆኖ የእርሱ ሕይወት ታሪክ ያለበት ነው አይደለ? ይሄ መጽሐፍ ሐምሌ 2015 የታተመ መጽሐፍ ነው። የኮሎኔልን ሕይወት የሚዳስስ መጽሐፍ ነው። እዚህ ላይ በጣም ብዙ ባለስልጣናትም እዚህ ውትድርናው ዓለም ውስጥ ያሉትም አስተያየታቸውን የሰጡበት መጽሐፍ ነው እና እሱን ደግሞ ተመልካቾቻችን ብታነቡት የተሻለ ስለ ኮሎኔል ብዙ ነገር እናውቃለን። እኛ አሁን እዚህ ስንመጣ ወደዚህ ስንመጣ በጣም ከወታደሩ ነው ለሀገሪቷ የሰጡት ነገር በትልቁ የሚከበርና የሚደነቀው ነው። ግን በዚህ ሰዓት ላይ እንደዚህ ያን አሁን ጥናቶች እንደሚያመለክቱት ከሆነ በተለይ ደግሞ በሀገራችን ላይ ጋብቻ ተደርጎ የፍቺውም ነገር በጣም በሺዎች የሚቆጠር እየሆነ ግራ እያጋባ ያለበት ሁኔታ ነው ያለው። በቅርብ የተደረጉ ጥናቶችንም ማሳያ ማድረግ ይቻላል ለዚህና ፍቅር እንዴት ነው? ከ50 ዓመት በላይ በፍቅር መቆየት ማለት በጣም ትልቅ ነገር ነው። አሁን እንደተባለው ደግሞ ይሄ የመቻቻሉ የመከባበሩ ነገር አሁን ለእናንተ ቤት በጣም ጠቅሟል ብለን እናስባለን እና እርሶም እማዬን የገለጹበት እንትን አለ፣ ለእሳቸው የሰጡት ዋጋ አለ። ብቻዋን ብዙ ልጆቹንም ተሸክማ ብቻዋን ያን ሁሉ ነገር አሳለፈች ብለዋል እና እስቲ እማዬን ይግለጿቸው በተወሰኑ ቃላቶች። እንደው ይሄ ነው የ50 ምናምን ዓመት ትዳር እንደዚህ በቀላል የሚገለጽ አይደለም፣ ግን እስቲ እማዬን ይግለጿቸው።
እሷን የምገልጽበት ለምን እናት ያልኩበት ምክንያት እናት ምንጊዜም አጥላ፣ ስለዚህ እኔን እንደዚያ እያየች፣ ሁለተኛው ደግሞ የሀገር ፍቅር ነው። እኔ የሀገር ፍቅር ብዬ ነው የምሮጠው። እሷም ደግሞ የሀገር ፍቅር ስላላት ስለ ሀገር ጉዳይ ለሚደረገው ነገር ራሷን አሳልፋ ሰጥታለች። በቀበሌ 17 ዓመት በደርግ ጊዜ ሰርታለች። ያለ ደሞዝ ያለ ምን። ኢህአዴግ እንደገባም 17 ዓመት ሰርታለች፣ ሮጣለች። ምንም ትርፍ ሳታገኝበት ማለት ነው። ላቧን ንብረቷን እያወጣች። ስለዚህ ከእሷ ጋር እንድቆይ ያደረገኝ አንዱ እሷ እንደ እናት ሆና እኔ እንደ ልጅ በማየት ያደረገችው እንቅስቃሴ በመሆኑና ልጆቿን ደግሞ ምንም እንኳን እኔ አጠገቧ ባልኖርም ከአብራካችን የወጡ ልጆች ስለሆኑ እነዚህን የማሳደግ ግዴታ ስላለበት ያን ግዴቷን በኃላፊነት ተወጥታ ዛሬ ላለንበት ሁኔታ ላይ ደርሰናል።
ደስ ይላል፣ በጣም ደስ ይላል። እማዬም እንደው እስቲ ኮሎኔልን እንዲህ ነው ብለው ይግለጹልን እስቲ።
ኮሎኔል በባህሪው በተፈጥሮ ዝምተኛ ነው። ለፍቅርም የሚንበረከክ ሰው አይደለም። ፍቅርም የያዘውም አይመስለኝም። እኔ ከኔ እውነቴን ነው፣ እውነት ነው የምናገረው። ያው ከባህል ነውና ወግ ነውና ማግባት ስላለበት ያው እኛ ተዋደድን። ሰናይት ተወለደች። አልተፈቀደለትም። ሰናይት ስትወለድ አልተፈቀደለትም ጎጆ መመስረት። በድብቅ ነው። የኔ መጀመሪያ ልጃችንን ስንወልድ 7 ዓመት አልሞላውም። በድብቅ እንዳይሰሙ ተብሎ፣ ትረሳለህ፣ ረስተህ ነው ቅድም። አዎ፣ እንዳይሰሙ፣ ከሰሙ ያው የሆነ እንግዲህ ራሳቸው እንትን ይኖራቸዋል የሚቀጡበት። ማንም ወታደር ከ7 ዓመት በታች ውልፍት የለም ወዲያና ወዲህ። በቃ በባህሪው ሰው መለማመጥ አይወድም፣ ክፋትም የለውም፣ ብዙ መነጋገርም አይፈልግም። የሙያ ሰው፣ የጭንቅላት ስራ ነው ስራው። እኔ ስገልጸው ማለት ነው። እንጣላለን ብዙ ጊዜ። አሁን ሰው እንግዳ ምናምን እንደዚህ ሲመጣ እኔ ጥርብርብ ምናምን ስል እንዲህ ምን ነው አንተ ሰው መጥቶ እንዴ ከቀረበ ይብሉ ቀርበዋል፣ በቃ መጥተዋል፣ እንደምን ዋላችሁ ብያለሁ። ባህሪ ነው፣ ባህሪው ነው። ልጆቹ ሲከቡት አያስጠጋም፣ እንጣላለን። ለምን ጠረኔን እንዲለምዱ አልፈልግም። ይሄ ቋንቋው ነበረ። አሁንም ለሀገሩ ያለው ፍቅር መከላከያ ነው፣ መከላከያ ነው። ለመከላከያ ሞቴም ሽረቴም መከላከያ ቤት ነው የሚል ሰው ነው።
ያው መቼም እየሰማን ያለነው ነገር በጣም ደስ የሚል ነገር ነው። ለሁላችንም እንትን ነው። በተለይ ደግሞ በዚህ ዘመን ላይ ላለው ትውልድ ብዙ ነገር ያስተምራል ብለን እናስባለን። እንደው ለዚህ ትውልድ ይሄ አሁን ፍቅርን ብሎ ቤተሰብ ተከባብሮ ትውልድንም ከማስቀጠል አንጻር ለዚህ ትውልድ ምን እንበለው፣ ከእናንተ ፍቅር ይሄ ትውልድ ምን ይማር የሚለውን እንደ ማጠቃለያ የምንወሰዳትና የቀረች ነገር ካለች እናወራታለን።
ይሄ ትውልድ ታሪክ ቢያነብ ነው። እኔ መጽሐፍ የሚያነብ ተማሪ ወጣት አላየሁም። አያነቡም መጽሐፍ፣ እንዳትወቅሱኝ፣ አያነቡም። ያንብቡ፣ የሚያነቡም ይኖራሉ በየቤታቸው፣ ግን ከማንበብ ነው የሚገኘው። ካልተነበበ ታሪክ እንዴት ይሆናል? አሁን እዚህ ላይ ታሪክ ተቀመጠ አይደል? ካልተነበበ እንዴት ይሆናል ይሄ መጽሐፍ? በቃ ከዚህ ውስጥ ነው የሚገኘው እና አገር ወዳድ እንዲሆኑ እመክራለሁ።
ሀገርና ሰው ትውልድ፣ ይሄ ነው ፍቅር። አሁንም ይሄ ትውልድ ማድረግ ያለበት ሀገሩ እኮ ስትኖር ነው እሱ መኖር የሚችለው፣ ሰላማዊ ሆኖም በዚች ሀገር ላይ በልጽጎ ሊኖር የሚችለው ይቺ ሀገር ሰላም ስትሆን ነው። ስለዚህ ማንኛውም ህብረተሰብ ይቺ ሀገር ስትኖር በሰላም እንኖራለን። ቂጣ እንኳን የሚጣፍጥህ ሰላም ሲኖር ነው። ይሄ ነው የሀገር ፍቅር ትልቁ ውጤታማና ራስህን ለማኖር የሚያስችልህ ሀገር ሰላም ስትሆን ስለሆነ ሀገር ይውደድ ነው የምልህ።
አንድ ነገር ላሳየዎት፣ ሰውም እንዲያየው ስለፈለግኩኝ እስቲ ስለዚህ ነገር ይንገሩኝ። ይሄ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለም ምስል ነው። እሱን ምስል የተሰራበት በክር ነው የተሰራው። ማዳበሪያ ላይ ክር ተደርጎ ነው የተሰራው። ይህን የሰራው ማን ነው? እንዴት ተሰራ?
እንግዲህ ጥልፍም እንሰራለን። መጀመሪያ ወደዚህ የገባ ነው ጥልፍ መስራት ነው። ያን የገባንበት ዋናው ምክንያት ህይወታችንን ለማቆየት ነው። በዚያ ውጪ ልከን የሚገዙ እቃዎችን አንዳንድ ነገሮችን እየገዛን ኑሯችን እንትን ነበር። ሌላው እሷ የለበሰችው ጥልፍ እዚያ ነው የሰራሁት።
እርስዎ ነው የሰሩት ይሄንን?
አዎ። እና ብዙ ነገሮችን ብረታ ብረቶችን በመቀጥቀጥ የተለያዩ ነገሮችን በመስራት የምፈጥራቸው ነገሮች አሉ።
እኔም እንግዲህ ይሄ ቢለበስ ጥሩ ነው ብለውኝ እንደው ፍቅርን አልብሳችሁናልና። ስለነበረን ነገር በጣም አድርገን እናመሰግናለን። እንግዲህ ከዚህም በላይ አሁን ካላችሁ ዓመትም በላይ በፍቅር ጸንታችሁ ረጅም ዓመት እንድትኖሩ ምኞታችን ነው። ክብረት ይስጥልን። እንግዲህ በጣም አድርገን እናመሰግናለን።